ለአርሰናል ደጋፊዎች ሁለቱን አማካዮቻቸውን የተመለከቱት ዜናዎች ጥሩ የሚባሉ አይደሉም። የደክላን ራይስና የማርቲን ኦዴጋርድ አዳዲስ ወቅታዊ መረጃዎች ለደጋፊዎቹ የሚያስደስቱ አይደለም። በቅድሚያ የደክላን ራይስን ጉዳይ እንመልከት። በሶስተኛ ሳምንት ከብራይተን ጋር 1 አቻ በተለያዩበት ጨዋታ ላይ 49ኛው ደቂቃ በሁለተኛ ቢጫ ካርድ ከሜዳ የተሰናበተው ዴክላን ራይስ የሳምንቱ መነጋገሪያ ሆኖ እንደነበር እናስታውሳለን። ጨዋታውን በዋና ዳኝነት የመሩት ክሪስ ካቫኛ ለዴክላን ራይስ ሁለተኛ ቢጫ ካርድ የሰጡበት መንገድ ተገቢ አይደለም በሚል ከክለቡ ደጋፊዎች አልፎ በገለልተኛ እግር ኳስ ተመልካቾችም ጭምር ሲያነጋግር የቆየ ጉዳይ ነው። አርሰናሎችም ይግባኝ ጠይቀው ካርዱን ሊያስነሱ፣ ቅጣቱን ሊያስቀንሱ ይችላሉ፣ ለቶትናሙም ጨዋታ ሊደርስ ይችላል የሚሉ ግምቶች ነበሩ። ዛሬ የወጣው መረጃ ግን ዴክላን ራይስ የተመለከተው ሁለተኛ ቢጫ ካርድ ተገቢ እንደሆነና አልቢትሩ የወሰኑት ውሳኔ የሚያስተቻቸው ሳይሆን የሚያስደንቃቸው፣ የሚያስሞግሳቸው እንደሆነ አንድ ተቋም ይዞት የወጣው መረጃ ይጠቁማል። Key Match Independence Panel ይባላል። አምስት ባለሙያዎችን የያዘ ቦርድ ነው። በየሳምንቱ የተስተዋሉ ትልልቅ የዳኝነት ጉዳዮችን የሚመለከት independent ቦርድ ነው። ሶስት የቀድሞ ተጫዋቾች ወይም አሰልጣኞች፣ አንድ ከፕሪሚየር ሊጉ ተወካይ፣ አንድ ከ Professional Game Match Officials ወይም ከዳኞች ማህበራት የሚወከሉ አምስት ባለሙያዎችን የያዘና በየሳምንቱ የሚስተዋሉ ትልልቅ የዳኝነት ጉዳዮችን ወይም ደግሞ መነጋገሪያ የሆኑ የሜዳ ውስጥ ጉዳዮችን በሚመለከት እንደዚህ አይነት መልስ የሚሰጥ ቦርድ ነው። እሱ እንዳለው ደክላን ራይስ ያደረገው ነገር በትክክልም ካርድ የሚያሰጥና ክሪስ ካቫኛ ያደረጉት ነገር ተገቢ እንደሆነ አረጋግጠናል ብሏል። በህይወት ዘመኑ የመጀመሪያ ቀይ ካርድ ነው የተመለከተው ዴክላን ራይስ። ፓኔሉ እንዳለው ድርጊቱ በጣም ግልጽ፣ ታስቦበት የተደረገ፣ ጨዋታው ላይም ተጽዕኖ የሚፈጥር ነው። ዴክላን ራይስ ያደረገውን ነገር በትክክል ያውቃል፣ ግን ባላወቀ ነበር ያደረገው ኳሱንም የመታው። ስለዚህ አልቢትሩ ያንን በቅርብ ሆነው ተከታትለው የወሰዱት እርምጃ ወይም ደግሞ ሁለተኛ ቢጫ ካርድ ማሳየታቸው ተገቢ ነው። ቀይ ካርዱ ይጸናል፣ የሚመለስበት እድል የለም። ስለዚህ በሰሜን ለንደን ደርቢ እሁድ በሚደረገው የቶትናም ሆትስፐርና የአርሰናል ጨዋታ ላይ ደክላን ራይስ ለመድፈኞቹ ግልጋሎት አለመስጠቱ እርግጥ ሆኗል። እስካሁን አርሰናሎች ይግባኝ ጠይቀው ካርዱን ሊያስነሱለት፣ ቅጣቱን ሊያስነሱለት ይችላሉ የሚሉ ግምቶች ተስፋዎችም ስለነበሩ ይህ የ KMI የተሰኘው ፓነል፣ Key Match Independence Panel፣ የአልቢትር ውሳኔን ተገቢነት አስረግጦ አሳውቋል። ሌላው ማርቲን ኦዴጋርድን የተመለከተውን ጉዳይ ስናነሳ ያው ከጉዳቱ ጋር በተያያዘ ዜናዎችን ባለፉት ሰዓታት ሲሰሙ ነበረ። ለሳምንታት ከሜዳ ሊርቅ እንደሚችል ከኖርዌይ ብሔራዊ ቡድን የሕክምና ባለሙያ የተሰማው መረጃ ይጠቁማል። እንግዲህ የቁርጭምጭሚት ጉዳት ነው የገጠመው። ኦስትሪያን 2-1 ባሸነፉበት ጨዋታ ላይ ክሪስቶፍ ቦምጋርትነር በሰራበት ጥፋት ነው ቁርጭምጭሚቱ ላይ ጉዳት የገጠመው። እያለቀሰ ከሜዳ ሲወጣም ተመልክተነዋል። ትላንት ምሽት በክራንች ሆኖ ወደ ክለብ ወደ ለንደን በግል ጀት ሲመለስም የሚያሳይ ፎቶ ወጥቷል እና ተጨማሪ ምርመራዎች በአርሰናል እንደሚደረጉለት ይጠበቃል። የ25 ዓመቱ አማካይ በቀጣይ ጨዋታዎች ላይ አለመኖር ለመድፈኞቹ በጣም ትልቅ እጦት ነው። የብሔራዊ ቡድኑ ዶክተር ኦላ ሳንድ አልትራሳውንድ እናደርግለታለን፣ ከዛ ደግሞ የ MRI ምርመራም ሊያስፈልገው ይችላል። በአልትራሳውንድ የጉዳቱን መጠን እርግጠኛ ሆነን ማወቅ ካልቻልን ቀጣዩ ምርመራ MRI ነው የሚሆነው የሚሉ አስተያየትን ሰጥተዋል። በጥቅምት ወር የምናደርጋቸው የብሔራዊ ቡድን ጨዋታዎችም ሊያልፉት ይችላሉ የሚል ሌላ መጥፎ ሊባል የሚችልን አስተያየት ነው የሰነዘሩት። አሁን በአርሰናል ተጨማሪ ምርመራ ይደረግለታል። ትላንት ምሽት ነው ወደ ለንደን የመጣው። በአርሰናል የሕክምና ባለሙያዎች የሚደረጉ ተጨማሪ ምርመራዎች ደግሞ የጉዳቱን መጠን በትክክል ሊያሳውቁን ይችላሉ። ከእነሱ ጋር በቅርበት ተነጋግረን ለብሔራዊ ቡድን ጨዋታዎች ይደርሳል አይደርስም የሚለውንም እናውቃለን። ግን ጥቅምት ላይ የምናደርጋቸው ጨዋታዎች ሊያልፉት እንደሚችሉ ነው እኛ ጋር ያለው ቅድመ ግምት የሚያሳየው ብለዋል ኦላ ሳንድ። አርሰናል በቀጣይ በዚህ በመስከረም ወር ትልልቅ ጨዋታዎች አሉበት። ቅርብ ጨዋታ ስንጀምር በሰሜን ለንደን ደርቢ እሁድ 10 ሰዓት ላይ ቶትናም ከአርሰናል ይጫወታሉ። በቶተንሃም ሆትስፐር ስታዲየም የሚደረግ ጨዋታ ነው። በአውሮፓ ቻምፒዮንስ ሊግ ደግሞ አታላንታ ከአርሰናል የሚያደርጉትም ጨዋታ ላይ ማርቲን ኦዴጋርድ ላይኖር እንደሚችል ነው የሚጠበቀው። በኢቲሃድ ማንቸስተር ሲቲ ከአርሰናል በፕሪሚየር ሊጉ ይገናኛሉ። መስከረም ውስጥ አርሰናሎች ከሚያደርጓቸው ትልቅ ጨዋታዎች እነዚህ ተጠቃሽ ናቸው። አምስት ጨዋታዎችን በመስከረም ወር ያደርጋሉ። ከእነዚህ ጨዋታዎች መካከል እነዚህ ተጠባቂዎቹና የማርቲን ኦዴጋርድ አለመኖርም አርሰናልን ሊያጎለው ይችላል ተብሎ የሚጠበቅባቸው ጨዋታዎች ናቸው። ከሳውዛምፕተንና ከሌስተር ሲቲ ሌሎች የሚደረጉ ጨዋታዎች ናቸው። በአውሮፓ ቻምፒዮንስ ሊግም ወደ ፓርክ ደ ፕሪንስ አምርቶ ከፓሪስ ሳን ዠርመን ጋር በጥቅምት ወር መጀመሪያ ይጫወታልና የኖርዌይ ብሔራዊ ቡድን የሕክምና አባላት እንዳሉት ከሆነ ጥቅምት ወር ላይ የሚደረጉ ጨዋታዎች ላይ ላይደርስ ይችላል የሚል ግምት ስላለ እነዚህ ሁሉ ትልልቅ ጨዋታዎች ሊያመልጡት እንደሚችሉ ይጠበቃል። ከአርሰናል ጋር በተያያዘ ሁለቱ አማካዮችን የተመለከቱ መጥፎ ዜናዎች እነዚህ ናቸው።